የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ የ1443ኛውን የኢድ አልፈጥር በዓል ምክንያት በማድረግ ለሕዝበ ሙስሊሙ የእንኳን አደረሳችሁ መልእክት አስተላለፉ። ኢትዮጵያውያን እንደ ሀገር ያጋጠሙንን ችግሮች ለመሻገር ሙስሊሙና ክርስቲያኑ ማህበረሰብ ለዘመናት በአብሮነት መኖራችን ትልቁን አስተዋጽኦ አበርክቶልን እንዳለፈ መታወቅ አለበት ብለዋል። በመልእክታቸውም ሕዝበ ሙስሊሙ በረመዳን ወር ያዳበራቸውን መልካም ስራዎች ከረመዳን ውጭ ባሉት ወራትም የተራቡትን በማብላት፣ የታረዙትን በማልበስና የተቸገሩትን በመርዳት እንዲሁም የማዕድ ማጋራቱ ስራ በቀጣይነት በመፈጸም ከፈጣሪ የሚያገናኘውን ምንዳ ከፍ ማድረግ ይኖርበታል ብለዋል። አክለውም በረመዳን የሰራናቸውን መልካም ተግባራት ሁሉም ከበዓሉም በኋላ ከዕለት ተዕለት እንቅስቃሴያችን ጋር በማቀናጀት ኢስላማዊ ስብዕናችን አድምቀን መታየት ይገባናልን ብለዋል። ከረመዳን ወር ጾም መጠናቀቅ ጋር ግዴታ የሚሆነው ዘካትል ፊጥር የተደነገገበት የእስልምና ዋና ዓላማ ሁሉም ሙስሊም ድሃ ሰዎችን ከመለመን እንዲድኑና በዕለት እንደ ማንኛውም ሰው እኩል ሆነው የበዓሉ ተካፋይ እንዲሆኑ ለማስቻል መሆኑንም ገልጸዋል። በአሁኑ ሰዓት ሀገራችን በለውጥ ላይ እንደምትገኝ ሁላችንም እንረዳለን ያሉት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በሀገራችን ብሔራዊ መግባባትን ለማምጣት የተጀመረውን ጥረት ሁላችንም ልናግዝ ይገባል ብለዋል። ሰሞኑን በጎንደር የተከሰተው አስከፊ ሁኔታ ዳግም በሌላ ሀገራችን አካባቢም መደረግ ቀርቶ መታሰብ እንደሌለበት ጠቁመው በድርጊቱ የተሳተፉ አካላትም ለሕግ እንዲቀርቡ ጠይቀዋል። በዓሉ የሰላምና የደስታ እንዲሆንልን መልካም ምኞቴን እገልጻለሁ፣ ኢድ ሙባረክ ሲሉም መልእክት ማስተላለፋቸውን ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተገኘው መረጃ ያሳያል።